የጦርነት የልብ ትርታ ከሐኪሙ ማስታወሻ፣ An Autopsy of War። ስለ ጦርነት ውሎችና በየጊዜው ስለሚስተናገዱ የዘማቾች ሞትና ሰቆቃ ብዙ መጽሐፍት ተጽፈዋል። ብዙ። ነገር ግን በዚህ የሕክምና ዶክተር የተጻፈውን አይነት ዝርዝር የዘማቾች ሕይወት፣ ሞት፣ ቁስለት፣ ህመምና ስቃይ፣ ተስፋና ፈንጠዝያ፣ የየዕለት ጨዋታና ልብ ስብራት እንደ ተመልካች ሳይሆን እንደ ኤክስሬ፣ እንደ ማይክሮስኮፕ በጣም በቅርበት ውስጡን እየዘረገፈ ያሳየም የተናገረም የሚጽፍም ሰው አጋጥሞኝ አያውቅም ብል ምንም እያጋነንኩ አይደለም። ይህ ደራሲ በቪየትናም ጦርነት ወቅት የወታደር ሐኪም ሆኖ ወደ ቪየትናም የጦር ግንባሮች የዘመተ አሜሪካዊ የሕክምና ዶክተር እውነተኛ የጦርነት ሕይወትና ገጠመኝ ታሪክ ነው። ዶክተር ጆን ፓሪሽ በ26 ዓመቱ ወደ ቪየትናም ሲዘምት ገና ዕድሜያቸው 1 ዓመትና 3 ዓመት የሆናቸው ሁለት ሴት እምቡቃቅላ ሕፃናትና ሚስቱን ጥሎ ተሰናብቶ ነው። በቀላሉ የሚመለስ መስሎት ነበር። ብዙ ህልሞች ነበሩት። በሐኪምነት ያጣውን የወታደርነት ጀግንነት የሚቀዳጅበት አዲስ መንገድ የተከፈተለትን መስሎት ነበር። በካምፕ እየኖርኩ ከሚከፈለኝ የ military ደሞዝ ከባለቤቴ ጋር በብድር ለጀመርኩት ቤት ግንባታ መሸፈኛ የሚሆን ገንዘብ አጠራቅማለሁም ብሎ ተመኝቶ ነበር። ጀግና ጀግና ሊጫወት ሲያምረው ሚስቱ ልትሰናበተው የመጣች ጊዜ ኤርፖርት ላይ ለቪየትናም የተሰጠውን የ military ካኪ ለብሶ እንደተቀበላት እያወራ በራሱ ይሳለቃል። ደራሲው ወደ ጦር ሜዳ ከዘለቀ በኋላ ግን ነገሮች ከግምቱ ተገለባብጠው ነው ያገኛቸው። የገጠመውን የጦርነት የዕለት ተዕለት የሰቆቃዎች ሸክም ግን ሊቀንስለት የሚችል መድኃኒት ለራሱ ማግኘት አልቻለም። እና ብዙዎችን ወደ ጤንነታቸው ለመመለስ የተጋውና የብዙዎችን ሕመም ያስታገሰው ይህ ሐኪም በመጨረሻ ራሱ የከፍተኛ ጭንቀት ሰለባ ይሆናል። ለከፋ የ PTSD የአእምሮ ጭንቀትም እስከ መጋለጥና በዚያም መዓት መከራዎችን ለመቀበል ይዳረጋል። ስለ ግል ታሪኩ ፍጻሜ በጽሑፌ መጨረሻ ለመናገር ላቆየውና በጦርነት ወቅት ስለገጠሙት ነገሮች በዚህ መጽሐፍ ያካተታቸውን ሐሳቦች ላካፍል። ዶክተሩ ራሱ በእጆቹ እየዳሰሰ ስለነካቸው፣ በሕክምና መቀስ ስለለቃቀማቸው፣ በወታደሮቹ ገላዎች ውስጥ ተሰግስገው ስለሚገኙት የብረት ፍንጥርጣሪዎች ሲገልጽ በሆነ የሚዘገንን ስሜት ውስጥ ሰውነትን ይነዝራል። አካላቸው ስለተበታተነ፣ ስለተቀዳደደ፣ ስለተሰፋ፣ ጭንቅላታቸው ስለተበረቀሰ፣ ስለተጠገነ መዓት አይነት ቁስለኞችና ሟቾች ሲናገር የሆነ የ horror ፊልም እንጂ በእውነት ስለሚያጋጥም ነገር እያወራ አይመስልም። የነበረ ብቻ በሚያውቀው መንገድ ነው የጦርነትን የማይነገር እውነት የሚያፍረጠርጠው ደራሲው። በየቀኑ ብዙዎችን ቁስለኞች ሁሉንም ለማስተናገድ አቅም ስለማይፈቅድ መትረፍ እየቻሉ ተትተው ሐኪሞቹ ወደ ሌላ ተስፋ ወዳላቸውና በቀላሉ ወደሚድኑ ቁስለኞች ፊታቸውን ለማዞር ስለሚገደዱባቸው ሁኔታዎች እያነሳ በብዕሩ ያለቅሳል ስለእነዚያ ወገኖቹ። በወገን ላይ እንዲያ የመሰለውን የሞትና የሕይወት ውሳኔ ስለሚሰጥባቸው ቅጽበቶች እና ሐኪሙን በሚያስደነግጥ ጀምረው እንዴት በመላመድ እንደሚደመድም ሲናገር አንባቢን በግርምትና በቁዘማ ያፈዛል። አብዛኞቹ ተዋጊዎች ይገኙ የነበሩትን ለጋ የወጣትነት ዕድሜ ይነግረንና ከስንት ሞትና ሽረት መሃል ወጥተው ስንቱን ገድለው ተጋድለው ማታ ላይ ደግሞ ከቢራና ከተለያዩ ሙዚቃዎች በኋላ በወታደሮች መሃል ተመልሶ የሚፈጠረውን የጨዋታ፣ የቀልድ፣ የሳቅ መዓት እየነገረን ስምና ፎቶአቸውን ከማይጠቀሱ አብሮ ዘማቾቹ ጋር እኛንም ያስቀናል። ደራሲው ዶክተር ጆን ወታደሮቹ ስለሚዋጉለት ጦርነት በውስጣቸው የሚሰማቸውን እውነተኛ ስሜት የተገነዘብኩት ከአንዲት ተደጋግማ በወታደሮቹ የብረት ቆብ ላይ ተጽፋ ከማያት የእንግሊዝኛ ሆሄ ነው ይለናል።
ያቺ ሆሄ U የተባለችው ፊደል ነች። ለምን? እንዴት? ዶክተር ፓሪሽ "For you" የሚሉ ጽሑፎችን በወታደር ካምፖች አጥር ላይ፣ በወቴዎች የብረት ቆብ፣ በዛፎች ግንድ ላይ፣ በተለያዩ ቦታዎች ላይ ተጽፎ ያያል እና ይጠይቃል። ያችን U ፊደል አራት ጊዜ የምትጽፏት ምን ለማለት ነው? ምንድን ነው ትርጉሙ? ይነግሩታል የአራቱን U ዎች ትርጉም። The unwilling led by the unqualified, doing the unnecessary for the ungrateful ማለት ነው። ወቸ ጉድ! በጦር ሜዳ ያለ ወታደር ጋር ትልቁ ሀብት ሐቀኝነት ነው ይላል ደራሲው። ለሞት ቅርብ የሆነ ወታደር ሁሉ ነገ ጥለኸው እንደምትሄድ ወይም እንደምትሞት እያወቀም እንኳ ስለፈለግከው ጉዳይ ብትጠይቀው ያለምንም መቀባባት እስከ ጥግ ድረስ ሄዶ እውነቱን እየዘከዘከ ያወራልሃል ይላል። ህመማቸው አንደበታቸውን ያልቆለፈው ቁስለኞች ሲያጋጥሙት እንዴት እየጠየቃቸው እንደሚያስወራቸው፣ አንዳንዶቹም እያወሩለት በእጁ ላይ በዚያው ወደ ሞታቸው እንደሚያንቀላፉ በሐዘን ያጫውተናል። ተመልማይ ዘማቾች ወይም drafters ስለሚባሉትም በቪየትናሙ ጦርነት 2/3ኛው የሚሆነውን የዘማች ቁጥር የያዙትን ወጣቶች ሁኔታ ደግሞ በከባድ ተመስጦና ሐዘን ነው የሚተርከው። እነዚያ ለብሔራዊ ውትድርና ዘመቻ የሚመለመሉትን ለውትድርና ዕድሜያቸው ከደረሱ 27 ሚሊዮን አሜሪካውያን ወጣቶች በስም ተለይተው ታውቋል። ግን ማን ቀድሞ ይዝመት የሚታወቀው እንዴት ነበር? በጣም ቀላል ዘዴ ነበር። በየጊዜው ሕዝብ በተሰበሰበበት ትልቅ አዳራሽ የሎተሪ ዕጣ ይወጣል። ሎተሪውን የሚያወጣው በዓመት ውስጥ ካሉት ከ365 የልደት ቀኖች መሃል አንዱን ወይም ሁለቱን ነው። ለምሳሌ ዛሬ የወጣው የዘማቾች ሎተሪ መጋቢት 3ንና ጥቅምት 17ን አወጣ እንበል። ዕጣው እንደወጣ ዕጣው የወጣባቸው በእነዚህ ሁለት ቀናት የተወለዱ ዕድሜያቸው ከ18 እስከ 26 ዓመት የሆናቸው ሁሉ በየወረዳቸው በተቋቋመው የ military board እየቀረቡ እንዲመዘገቡ በመንግስት ይፋዊ ጥሪ ተላልፍላቸዋል። ሎተሪው ወጥቶብህ ሳትመዘገብ ብትቀር ማርያምን አልምርህም እንደሚለው የእምዬ አዋጅ የአሜሪካ መንግስትም አይምርህም። ወይ ሀገሩን ለቀህ ወደ ካናዳና ሜክሲኮ ብር ብለህ ካልጠፋ በስተቀር ግድ ነው ስትጠራ መዝመት። ከዚያ እንደ ሁኔታው ከ12 ቀን እስከ 3 ወር የሚቆይ ወታደራዊ ስልጠና ይሰጥሃል። ከዚያማ በቃ ሁለት ካኪንና ትኩስ ከፋብሪካ የወጣ M16 ጠመንጃህን ታጥቀህ ጦርነት ወዳለበት ወደ ቪየትናም ትራገፋለህ። ያለብህ የ military ግዴታ ለ2 ዓመት ብቻ የሚያገለግል ነው። አንድዬ ትረፍ ካለህ ልክ 2 ዓመትህ በሞላችበት ቀን ፎርምህን ሞልተህ ካለህበት ከየትኛውም ግንባር Country Road ን ወይም Hit the Road Jack ን እየዘፈንክ ወደ አገርህ የመመለስ መብት አለ። በመሃል ከቆሰልክ ወደ እነ ዶክተር ጆን ፓሪሽ የሕክምና ward ትላካለህ። ከህመምህ ካገገምክ 2 ዓመትህ እስኪሞላ ተመልሰህ ወደ ጦር ሜዳው ትላካለህ። ወይ የ40 ቀን ዕድልህ ወደ ሰማይ ቤት ከጻፈልህም እስክትጠራቀም በፍሪጅ ውስጥ አስከሬንህ ይቆይና በአውሮፕላን ለቀብር ወደ አሜሪካ ትላካለህ። ለቀብርም የማታመች ሆነህ ከተገኘህ፣ ለምሳሌ በሞርታር ተመተህ ወይም እየየም ሲዳላ በሆነበት አጋጣሚ እዚያው በቪየትናምህ ትቀበራለህ። ብቻ አያድርስ ነው። ግን አያድርስ ነው ብሎ ነገር የለም። ሎተሪው አንዱን ቀን ቢያልፍህ ለክፋት ማን ብሎት በሌላ ቀን ካልጠፋ የልደትህን ቀን ያወጣና ጉድ ይሰራሃል። እናማ ምልምል ዘማች ሁሉ ገና እግሩ ቪየትናምን ከረገጠና ባሩድ ከሸተተው ዕለት ጀምሮ በየዕለቱ በፊት ለፊቱ አስቀምጦ የሚያመልከው እግዜሩን ሳይሆን የቀን መቁጠሪያውን ካላንደሩን ነው ይለናል ደራሲው። በጣም የሚያስቀው የዚያው በዚያው በቪየትናም ዘማች ምልምሎች በጦር ሜዳ የተፈጠረ ከጥይት መመታት የሚያድንና ወደ ሀገር ቤት በሰላም የሚመልስ ዴሮስ የሚባል የዘማች ወታደሮች አምልኮ ጣዖት በ calendar አምሳል እንደተፈጠረ ይነግረንና ጉድ ያሰኘናል። የሚያስቅም ነው። ዴሮስ ምህጻረ ቃል ነው። Date eligible for return from overseas የሚለውን በመጠቀም የተፈጠረ ምህጻረ ቃል መሆኑን እያወቅኩ ይለናል። እንግዲህ ዴሮስ ወይም የ2 ዓመት የግዴታ ግልጋሎት የሚያበቃባት የመጨረሻዋ ዕለት ነው። ይመለካል፣ በስነ ስርዓት ይጸለይለታል በዘማቹ፣ ለቀንህ አደርሰኝ ዴሮስዬ አንተ ታውቃለህ እየተባለ። ደራሲው አሰምሮ ሲናገረው በአንድ ቦታ እንዲህ ይለናል። The faith of Deros is simple. Enter, stay alive, exit. The calendar was God, and Deros was the Jesus who lead way to salvation. እና በጣም የሚያስቀው ይሄ የ calendar እምነት ሸካኪነቱ ሙሉ በሙሉ በወዶ ገቦች ወደ ተዋቀረው የአሜሪካ ልዩ ኃይል ብርጌድ ወደ መደበኞቹ የ Marine Corps ወታደሮች ዘንድ ተዳርሶ ወታደሮቹ ራሱ ከ ST ዎችና ከ FNG ዎች ጋር አብረን በውጊያ ላይ አንሰማራም እስከ ማለት የሚደርሱ ነበሩ። ቆይ ግን ST ዎችና FNG ዎች ምንድን ናቸው? ያው የወቴዎች ቅጽል ፊደላት ናቸው። ምንን የሚወክሉ? የሚወክሉት ነገር ቀላል ነው። ST ማለት short timers ማለት ነው። FNG ማለት ደግሞ fuck new guys ማለት ነው። ወታደሮቹ ST ወይም short terms የሚሏቸው የ2 ዓመቱን የአገልግሎት ጊዜያቸውን ሊጨርሱ ጥቂት ቀናት ብቻ የቀራቸውን ምልምል ዘማቾች ነው። FNG fucking new guys የሚሏቸውን ደግሞ ገና ወደ ውጊያው ለመጀመሪያ ጊዜ የሚገቡትን ምልምሎች ነው። እሺ፣ ከሁለተኞቹ ጋር አብረህ ውጊያ ብትገባ ልምድ ስለሌላቸው ስህተት አያጣቸውም፣ ፍርሃት ያደነዝዛቸዋል እና በቀላሉ የጠላት ኢላማ ስለሚሆኑ አንተንም ያስበሉሃል እንበል። ስለዚህ ከ FNG ጋር አብሬ አልጣመርም ብትል ምክንያት አለ። ቆይ ቀናቸውን ሊጨርሱ ጥቂት የቀራቸው ST ዎችስ፣ እነዚህ short terms ምንህን ነኩ? ምቀኝነት ይዞ ነው? አይደለም። በወታደሮቹ ዘንድ 2 ዓመትን በሰላም ቆይተህ በቃ ሞትን ልታመልጠው ጥቂት ቀን ሊቀርህ የመጨረሻ ኃይሉን ታጥቆ የሚመጣብህ ኃይለኛ ሰላቢ ወይም ገደቢስ መጋኛ አለ እየተባለ መታመን ስለጀመረ ነው። ሰይጣን ተንኮለኛ አይደል? ሰይጣን ልክ የምትተርፍና ቀንህን ጨርሰህ ወደ ሀገር የምትመለስ አስመስሎ ያጓጓና ባለቀ ሰዓት ነፍስህን በማይረባ ነገር ይነጥቅሃል። ወይ የማይናደፍ እባብ እገላለሁ ብለህ ሰደፍህን ወደ መሬት ስትሰነዝረው የተቀበረ ፈንጂ አፈንድተህ ከነ ጓደኞችህ ትነጠቃለህ። ወይ ፈንጂው የሆነ ካነጣጠረ የማይስት ውቃቢያም የቪየትናም sniper በመንገድ ያዝብሃል። በቃ የሰላቢው መምጫ አይታወቅም እና ካንተ ጋር መሆን የሚፈልግ የለም። እና ዶክተር ጆን እነዚህን ሁሉ እንደ ቀላል አይቶ አያልፋቸው። እነዚህ ነገሮች ቀልድ ቢመስሉም ወታደሮቹ ምን ያህል ሕይወት ከቁጥጥር ውጭ እንደሆነችባቸውና ምን ያህል ፍርሃትና የሞት ሰቀቀን በላያቸው እንደወደቀባቸው ያሳያሉ ይለናል። የሟቹና የቋሚው የየሰው አስተያየት ነገ እኖራለሁ ብሎ ዛሬ መጥቶ ስለ መቅረት፣ ስለ ሕይወት ትርጉም መዘባረቅ፣ የሚደርስባቸውን ጫና መቋቋም አቅቷቸው አቅላቸውን ስለሚስቱ ወታደሮች በሰፊው ሲነግረን የጦርነት የስነ ልቦናዊ ጫና ገዝፎ እንዲታየን አድርጎ ነው። በአጠቃላይ ስለ ወዶ ገብ ዘማቾች፣ ስለ ጀግንነት፣ ስለ ውትድርና ሕይወትና ስለ ጦርነት እየተነገረን ባደግነው በምንሰብከውና ነው ብለን በምናምነው ህልመኛ ምናብና መሬት ላይ ግን ጦርነቱ መሃል ባሩዱ እየጨሰብን፣ ሞት እያንዣበበብን፣ ፍርሃትና የመትረፍ ፍላጎት በአንድ ላይ ተቀላቅለው ተሰንቅረውብን የምናስበውም የሚሆነውም ፈጽሞ ያላለምነው እውነታ እንደሚሆን ደጋግሞ ይነግረናል። ድካም፣ መሰልቸት፣ በራስ ሕይወት ላይ ቁጥጥር ማጣት፣ የበሽታ አይነት መፈራረቅ፣ የውጊያ ሞራል ማጣትና የማምለጫ አማራጭ እጦት፣ እነዚህ ሁሉ አሉታዊ ምክንያቶች ተደበላልቀው በሰው ልጆች ላይ የሚፈጥሩት አሳዛኝ የማደንዘዝና ቅስም የመስበር ውጤት በደራሲው ብትን ተደርጎ ሲተረክ እጅግ ልብ ይነካል፣ እጅግ ያስገርማል። ደራሲው ያለፈበትን ያየ በሰቆቃዎቹ ብዛት መገረሙ አይቀርም። እውነትም ይህ ሐኪም ዶክተር ስንቱን መከራ ችሎ፣ የስንቱን ጉድ ተሸክሞ፣ የስንቱን ቃል ተቀብሎ ራሱን እያጽናናና እየሸነገለ ራሱን ከጭንቅ ለማውጣት ብዙ ታገለ። በመጨረሻ ግን አልቻለም። በአሰቃቂ ነገሮች ውስጥ በማለፍ የተነሳ የሚያጋጥመውን PTSD፣ post traumatic stress disorder ይጸናወተዋል። በዚህም ወቅት ራስህን አጥፋ አጥፋ የሚል አንዳች መንፈስ ውስጡ እየገባ ይጫወትበታል። ነፍሱ በጦርነት ስቃይ ትውስታዎች ታምቃ ተጨንቃለች። ዶክተር ፓሪሽ ግን እጅ አልሰጠም። የጦርነት ውሎ ያስተማረው ከባድ ጽናት ከገጠመው መከራ በጽናት እንዲወጣ ያግዘዋል እና ከጦርነቱ መልስ በሙያዊ ሕይወቱ የስኬት ጫፍ ላይ ይደርሳል። ደራሲው ዶክተር ጆን ኤ ፓሪሽ የሃርቫርድ ዩኒቨርሲቲ የሕክምና department head በመሆን ብዙ ዓመት ያገለገለ፣ ከዓለማችን በጣት የሚቆጠሩ እውቅ የቆዳ ስፔሻሊስት ሐኪሞች አንዱ ለመሆን በቃ። የታላቁ የማሳቹሴት ዩኒቨርሲቲ ሆስፒታል የሕክምና ዳይሬክተር በመሆን ለብዙ ዓመታት ሰርቷል። በከፍተኛ ተመራማሪነትና አማካሪነት ለብዙ ተቋማት ሙያዊ ግልጋሎቱን በመስጠትም በብዙ ቦታ ስሙ ይጠራል። በዚህ በ21ኛው ክፍለ ዘመን በሕክምና ሳይንስ ሊፈጠሩ የሚችሉ የመጨረሻዎቹን አይነት ዘመናዊ ቴክኖሎጂዎች በአሜሪካና በዓለም ዙሪያ የሚመራመር የምርምር ተቋም ዋና ዳይሬክተር በመሆንም በዓለም ስሙ የገነነ የዘመኑ የሕክምና ሊቅ ሆኗል። ደራሲው ዶክተር ጆን ፓሪሽ ይህን መጽሐፉን ሲጽፍ የጀርባ ገጹ ላይ አስተያየት ያሰፈሩለት የአሜሪካ የቀድሞ የፕሬዝዳንት ተወዳዳሪና በኋላም ውጭ ጉዳይ ሚኒስትር የነበሩት ጆን ኬሪ ናቸው። ሴናተር ጆን ኬሪ ስለ ዶክተር ጆን መጽሐፍ በአድናቆት ሲናገሩ እንዲህ በማለት ቃላቸውን አስፍረዋል። ይህ መጽሐፍ የጦርነትን አካል ቀዶ የሞትን መንስኤ የሚተነትን መጽሐፍ ብቻ አይደለም። ይህ መጽሐፍ ጦርነትን እንደሆነውና እንደነበረው በአካል በአምሳል ሙሉ ገጽታን ለመጀመሪያ ጊዜ አላብሶ እንድንረዳው ያደረገን፣ የማናያቸውን የጦርነት ጠባሳዎች በሐቅ ገልጾ ገሃድ ያወጣ የጦርነቶች ሁሉ የህይወት ታሪክ ነው። በበኩሌ የገረመኝ ደራሲው የሰዎችን የውስጥ ሐሳብና ስሜት የሚረዳበት መንገድ ብቻ አይደለም፣ ነገሮችን የሚተርክበት የሐቀኝነት ደረጃ ራሱ እጅግ አስደናቂ ሆኖ አግኝቼዋለሁ። ቆይ እስቲ እናስብ። በዓለም የሙያ ስኬት ቁንጮ ላይ ደርሶ ሳለ በመከራና በውርደት የተሞላ የጀማሪ ውትድርና ህይወቱን በመጽሐፍ ለማሳተም የሚፈልግ ምን ያህሉ ሰው ይሆን? ታላቅ የአንቱታ ደረጃ ላይ ከደረሰ በኋላስ አብዛኛው ሰው ግለ ታሪኩን ሲቀባባና ሲያሳምር ነው የሚታየው እንጂ ታሪኩን በመጽሐፍ ሲያሳትም ይህን ድርጊት የፈጸምኩት ወደ ግንባር ላለመሄድ ሽሽት ነበር እያለ የራሱን ጉድ ያበስር ይሆን? አይመስለኝም። ይህን ያደረግኩት ከሚስቴ ተሸሽጌ ከእገሌ ጋር ለመማገጥ ነበር። ልቤ በወራዳነቴ ተሰበረብኝ፣ ራሴን ጠላው፣ በልክስክስነቴ ሕሊናዬ እንደ ቁስል ይጠዘጥዘኛል፣ ወዘተ ወዘተ እያለ የተለያዩ ወራዳ የአልጋ ላይ ተግባሮቹን ለመናዘዝ የህሊና ብርታትና ነፃነቱ ሐቀኝነቱ ያለው ስንቱ ሰው ነው። እንዲህ አይነቱ ገጠመኝ ተፈልጎ የሚገኝ አይመስለኝም። ብቻ ግን ብልህ ከሰው ይማራል ይባላል። እግዚአብሔር ተማር ሲልህ ይምርህና ያስተምርሃል። እንዲህ ያዩትን ያለፉበትን የህይወት ጉዞ ጊዜ ሰጥተው ጽፈው ለትውልድ የሚያስተምሩ የሚያሳውቁ ሰዎች ምንኛ የታደሉ ሰዎች ናቸው።
ያስቀኑኛል። በአንጻሩ ደግሞ ከነ ታሪካቸው የተቀበሩ የኛው የራሳችን የሚሊተሪም ሆነ የሲቪል ሐኪሞች፣ ወታደሮች በስንት አይነት ሕይወት በእሳት ተለብልበው በጥይት ተጠብሰው አልፈው ታሪካቸው ሳይታወቅ፣ ስራቸው ተዘንግቶ፣ ከስህተቱ ትምህርት ሳይወሰድ፣ ከበጎውም አርአያነታቸው ሳይቀሰም እንዲሁ ተዳፍነው ድምፃቸው ተለጉሞ የቀሩ የራሳችን ሰዎች ይታወሱኝና እቆጫለሁ። ምናልባት የእኛስ ነገር ይህ ዶክተር እንደሚጠቅሳቸው በመለያቸው በየግንዱ ላይ በየአጥሩ ላይ አራቱን U ዎች ይቀርጹ እንደነበሩት ዘማች ሰራዊቶች ያለ ዕጣ ደርሶብን ይሆን? አንድዬ ከአራቱ U ዎች ይሰውረን። ደራሲውን ከልብ አመስግኜ አበቃሁ።